እሺ።
ማሪ።
ወይ።
እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ሊሆነኝ ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት?
እ?
ማለት?
በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው፣ አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታግዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪ አሁን እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት አትጠጪ
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
No ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እ? እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ? ወጣት ነሻ፣ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ፣ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩም ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ?
እሺ።
እ?
እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማሪ፣ አንቺ ዳግ፣ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳግ እ?
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለኝ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ? የምር እየቀለድኩ ነው። አንቺ አመረርሽ እንዴ? እ? እወድሻለሁ። ይቅርታ። አመረረች። እኔ እየቀለድኩ ነበር። እ? እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንዴ አንቺ እያወቅሽኝ? እ?
አይ serious ሆንኩ በጣም እና
እንዴ ታዲያ prank ላደርግሽ እንዴ? ይቅርታ እሺ።
ስለማ
ወጥቼ ተሯርጬ ነው የማመጣው ይሄን ነገር።
ስለማጠባ አይደል እንዴ?
እ?
ስለማጠባ አይደል እንዴ?
እንዴ?
ተሯሩጬ ይላል እንደ እኔ ባገኝ መሯ የምትሮጥበት እግሬን ሰብሬ በዚህ አስቀምጠና ይሄን prank ያሰበውን ጭንቅላቴን ለሁለት አካፍልና አስቀምጥ ነበር። ደህና አርጋ የምትበላበት ከእናትና አባቷ ቤት አውጥተህ ተነስቴ ዛሬ የምትበላውን ጉሮሮዋን ቁጭ ብለህ ትሰፍራለህ። ምን አይነት ከንቱ ኪሳራ የሆነ ወንድ ነው ይሄ? ወንድ አይደለም፣ ይሄ ወንድ አይደለም። አንተ ወልዳ የአንተን ሁለት ልጆች እያሳደገች ያለችውን በሌላ ነገር prank አታረግም? Prank አገጪኝ ነበር ማለት ነበር የነበረብኝ አንተን ባገኝ። እስቲ አንተ ቁጭ በልና የህፃናቱን ጨርቅ ሽንቱን ቀይርና እንትን በልና እሷ ሰርታ እንደማታገኝ ታያለህ። የአንተ ልጅ እዛ እያሳደገችልህ እንትን እያለች ሆዷን እንደዚህ አይነት ሲጀመር እናንተ prank አይደለም። አንተ በአእምሮ ያሰብከውን ነው ድንገት ያወጣው። ገባ? ከእንደዚህ አይነት ወንድ ተጠንቀቁ። እናቴ ትሙት፣ ከእንደዚህ አይነት ወንድ ሴቶች ተጠንቀቁ። ምን በላሽ ምን ጠጣሽ የሚል ወንድ ወንድ አይደለም። በጣም ነው ያሳዘንሽኝ የኔ እናት። ምን አባቴ ልሁንልሽ? ስለማጠባ ነው እያለች ደግሞ ወንጀት ስትበላ፣ ይሄ ወንድ አይደለም። ይሄ prank አይደለም። ሲጀመርም እንደዚህ አይነት prank ለፈረንጆች
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም አለው አልሐምዱሊላህ። ይህን ቪዲዮ copy link፣ tap፣ share፣ repost አድርጉልኝ። በአንደኛ ደረጃ ለወንዶች ጉዳይ እንዲደርስልኝ እፈልጋለሁ። በመጀመሪያ ደረጃ ብዙ ሴቶች or ብዙ ሰዎች ረድተናል ብላችኋል። እናንተ የረዳችሁት ወሽበጤን ነው ማለት እኛ social media እንታዘባችኋለን። ገባህ አይደለ? ለምንድን ነው የምትዋሹት ነው የኔ ጥያቄ። ለምንድን ነው የምትዋሹት? ሁለተኛ ደግሞ እናስታርቅ ብላችሁ ይዛችሁት መታችሁ ቀጥታ ደግሞ ወደ ልመና ለምን ቀየሳችሁት? ለምንድን ነው ሰው የሚረዳው? ስንት መረዳት ያለበት ሰው፣ ስንት ሚስኪን ያለበት፣ ስንት የተፈናቀለ ሰው እያለ፣ ስንት ሰው እያለ ምን ነው ጎረምሳ ጎረምሳ እያመጣችሁ እናስረዳለን የምትሉ? በጣም shame ነው ወላሂ። ደግሞ ይሄ ማን የሚባለው ሙሉዬ፣ እኔ እናንተ ካላመጣችሁት እኔ አመጣለሁ። ወንድሜ ቀስ በል፣ አይመለከትህም። ሰርቶ ለፍቶ ደክሞ ይምጣ ህመሙን እንዲያውቀው። ካልሆነ ግን እናንተ እንደዚህ የምትሉ ከሆነ የወንድ ጦረተኛ እያበዛችሁ ነው። ሰላም።
አሁን አሁን በቃ ሊጨርሱን ሁን ብለው ሊጨርሱን ዘመቻ የከፈቱብን ነው የሚመስለኝ። በተለይ 2018 ላይ ወንዶችን
ግራ ተጋባን። ድሮ ድሮ ራስ ድሮ ድሮ እያለቀሱ ሚዲያ ላይ የሚወጡት ሴቶች ነበሩ። አሁን ግን ወንዶ ወንድ ሆነ። ወንዱ ሰለቸው።
አመልሶ የሚያሳዝነው እኮ ስማ፣ ከገነት መወርወራችን ከገነት መባረራችን ሳያንስ አሁን ምድር ላይ እየተሰቃየን ነው በሴቶች።
ለሴት ስንል
በጣም።
ማሪ፣ እኔ የምልሽ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም አለው አልሐምዱሊላህ። ይህን ቪዲዮ copy link፣ tap፣ share፣ repost አድርጉልኝ ማለት ነው። እሱ ምንድን ነው፣ እኛ ሴቶች ስንወልድ አይኑ ሆዳችን ይጨምራል። ለምን ካላችሁ እኔ ሌሊት ተነስቼ የምበላበት ጊዜ አለኝ። ለምን ካላችሁ ስለምናጠባ ማለት ነው። በሁለተኛ ደረጃ ደግሞ የአንተ ልጅ እኮ ነው ይዛ ያለችው፣ የሌላ ሰው ልጅ አይደለም አይደለ? የአንተ ልጅ ይዛ ተቀምጣ እንዲያውም ልታመሰግናት ይገባል። እውነት ለመናገር ወላሂ ለምን ካላችሁ ህፃን ይዛ እንቅልፏን አታ ምን ብላ ህፃኑ ሲነሳ ተነስታ ህፃኑ ሲተኛ ተኝታ ነው አደለ? እናት ለእናት እኔ እንጃ ምስጢሩ ረቂቅ ነው የሚባለው ራሱ ያንሳታል ለእናት። አንተ ግን በዚህ ደረጃ ማሳቀቅ አለብህ ብዬ አላምንም ወንድሜ። ከዚህ ለመፈመስ ብለህ እንደሆን ይገባናል፣ ግን በጣም ነው የሚያስጠላው። አድርሱለት።